በምን አይነት አጋጣሚ ነው እንግዲህ በስምሽ ግማሽ ሚሊየን ብር የሚደርስ ገንዘብ የተጭበረበርሽው?
Hello፣ ጤና ይስጥልን፣ ከኢሚግሬሽን ነበር የምንደውልልሽ ነው ያሉኝ። ፎቶዬን የለጠፉት በመጀመሪያ like ያደረጉ ሰዎችን እነሱ ጋር ነው text ያደረጉት። የራሴን ድምፅ አስገብተው ድምፄም አለ።
ከየት አመጡት ያንቺን ድምፅ?
ወደ 480,000 ብር አካባቢ ነው የገባው።
ያንቺን የቴሌግራም ቁጥር እነሱም መጠቀም ጀመሩ ማለት ነው።
ምንም ማድረግ እንደማይችሉ 23 ብር ብቻ ነው ባንኩ ላይ የቀረው።
ማነች ቤተልሔም ወዳጁ?
ባንኮቹ ያሉት ይቺ ምናልባት በህይወትም የሌለች ልትሆን ትችላለች። Maybe የኔ ቢጤማ የምትሆናል ያስከፈቱት። አንዱ 130,000 ብር ሊያስገባ ስልክ እንትን እምቢ ብሎት፣ ያለበት ቦታ ኢንተርኔት እምቢ ብሎት፣ ወርቄ ኢንተርኔት እምቢ ብሎኛል ብሎ text አደረገ።
እኔ ምልህ አስቸኳይ ነበር አነሰኝ፣ የሚያበድርህ ሰው ታገኛለህ ወይም የሚያበድርህ ሰው ይኖራል አሁን የሚልም የተላከ እያየሁ ነው።
ስራ ላይ ስለሆንኩኝ ይሄን ያህል ብር ለእንትና አስገባ። Text ሲመጣለት እሺ ወርቅዬ አዎ አለኝ፣ ስንት ነው የምትፈልጊው ሲል ደነችና ቶሎ ብዬ በቴሌግራሙ ደወልኩኝ። ስደውል በዛ ሰዓት ይመስለኛል ማጥፋት ጀመሩ። Text ያደርጉና ወዲያውኑ delete ያደርጉታል። Text ያደርጉና አየዋለሁ፣ ግን save ማድረግ አልቻልኩም። ከባንክ ድረስ ነው የባንክ ማናጀሩ ጋር ሁሉ ነው text ያደረጉት።
ከኢትዮጵያ አሜሪካ ድረስ የዘለቀው የማጭበርበር ወንጀል እኔ እንደተሸወድኩ ሌሎቻችሁ እንዳትሸወዱ በሚል እንግዲህ ከአሜሪካ በምን አይነት መልኩ እንደተሸወደችና ከግማሽ ሚሊዮን ብር በላይ በስሟ እንደተጭበረበረች ታሪኳን ልታጋራን በዙም አግኝተናታል። ጤና ይስጥልን፣ እንደምናለሽ?
ጤና ይስጥልን መሲ፣ እንዴት ነሽ?
እግዚአብሔር ይመስገን። እስቲ ራስሽን አስተዋውቂልኝ።
ወርቅነሽ ወይም ብዙ ሰዎች ወርቅዬ ነው የሚያውቁኝ።
በወርቅዬ ነው የምትታወቂው?
የምታወቀው። አዎ።
ምንድን ነው የተፈጠረው? እንደዚህ ይሸወዳለሁ ብለሽ አስበሽ ታውቂያለሽ? በምን አይነት አጋጣሚ ነው እንግዲህ በስምሽ ግማሽ ሚሊየን ብር የሚደርስ ገንዘብ የተጭበረበርሽው?
Okay፣ በፍጹም አስቤ አላውቅም። በጣም ነው የምጠነቀቀው። ያው ልጆቼም ብዙ ጊዜ ይነግሩኛል፣ ብዙ ሰማለሁኝ እዚህም እና ከኢትዮጵያ ይሆናል ብዬ አላስብም። በዛም ነው የተሸወድኩት። እዚህ ይደርሳሉ ብዬ አላስብም። በአጋጣሚ ስራ ላይ ነበርኩኝ። ከኢትዮጵያ የሆነ የማላውቀው ቁጥር ተደወለ ጠዋት አካባቢ በዚህ ሀገር 9 AM። ያንን ስልክ አነሳሁኝ። በዋትሳፕ ነው የተደወለው እና የጠየቁኝ yellow card ሽ፣ yellow card apply አድርገሽ ነበር ነው ያሉኝ። Yellow card apply ማድረግ ሳይሆን yellow card ለማሳደስ እንትን ላይ ነበርኩኝ እና
ከየት ነው የደወልነው ነው ያሉሽ?
ከኢሚግሬሽን ነው ያሉት። Hello ጤና ይስጥልን፣ ከኢሚግሬሽን ነበር የምንደውልልሽ ነው ያሉኝ። እና ስሜንም ነው የነገሩኝ። አሁን ነኝ። አቤት፣ ምን ተፈጠረ ከኢሚግሬሽን ስላቸው ሁለት ስም ነው ያለው፣ ወርቅዬ ነው ይሄ እንትንሽ yellow card ሽ ወይስ ሰላማዊት ነው? ሁለት ስም ነው ያለው እና ትክክለኛ ስሙን ለማጣራት ነበረ አሉኝ ማለት ነው። Okay፣ አይ ትክክለኛ ወርቅዬ ነው፣ ግን ሰላማዊት የሚል ስም እንዴት መጣ? በጣም ስራ ላይ ስለነበርኩኝ አይ በቃ እሱን ትክክለኛ በዚህ phone number የተመዘገበ እንትን ያለን ሁለት ስም ነው እና የትኛውን እናድርግልሽ አሉኝ። አይ ትክክለኛውን ስሜን ሰጠኋቸው ማለት ነው። ያው የመጀመሪያ ስሜን ነው የወሰዱት። ስራ ላይ ነበርኩኝና በቃ አሁን እንትን ኮድ እንልክልሻለን በቴሌግራምሽ፣ እሱ ኮድ ሲመጣ እሱን ቁጥር ታደርጊያለሽ፣ እኛ ወዲያውኑ እንትን እናስተካክላለን እና ያው ታድሶ ይመጣልሻል አሉኝ ማለት ነው። Okay ብዬ just እኔ ወደ ስራ ነው የሮጥኩት። Busy ነበርኩኝ በዛ ሰዓት። በፍጹም አልገመትኩም ከኢትዮጵያ እዚህ hack ያደርጉኛል እና በምንም ምክንያት፣ ምክንያቱም እዛ እንኳን ገንዘብ ባንኬ ላይ ቢኖር በምንም ምክንያት ያወጣሉ የሚል ነገር አልነበረኝም። ለካ እነሱ ሌላ አይነት ዘዴ ነበራቸው።
ወዲያው በቴሌግራም ኮዱን ላኩ።
ወዲያውኑ በሰከንድ ውስጥ ነው ኮዱን የሆነ ኮድ መጣልኝ። ኮዱን እንዲያውም ትክክል አልነበረም። አይ ልክ አይደለም፣ የሆነ ቁጥር ጎሏል አለኝ። Okay ብዬ እስኪ እንደገና አይቼ ሰጥቼው ሄድኩኝ ማለት ነው።
ያ ማለት እነሱ ቴሌግራምሽን ለመጠቀም የተላከላቸውን ኮድ ነው የኢሚግሬሽን አስመስለው እንድትነግሪያቸው ያደረጉት።
አዎ፣ ሙሉ ለሙሉ ቴሌግራሜን እነሱ ናቸው። እኔም አለሁኝ እነሱም አሉ። የእኔ contact ኦች በሙሉ እነሱ ላይ አለ። ሌላ ደግሞ የእነሱ እንደዚሁ የዘረፏቸው ይመስሉኛል። የዚሁ የአሜሪካ ወደ ላስ ቬጋስ፣ የኢታሊ እና የጀርመን ቁጥሮች አሉ እዚህ እና mix የሆነው ከኔ ቴሌግራም ጋር።
ያ ማለት ኮዱን ከላክሽላቸው በኋላ ያንቺን የቴሌግራም ቁጥር እነሱም መጠቀም ጀመሩ ማለት ነው።
እነሱ ሆኑ በቃ። እኔ አለሁኝ፣ ግን እነሱ ናቸው ወርቅዬ ነኝ ብለው በእኔ ስም ድምፄን ሁሉ ነው record እያደረጉ የሚልኩላቸው ለሰዎች። በብዛት ያው ሙሉ ለሙሉ ቴሌግራሜ ላይ ስለገቡ text የተላላኩትን ነገር በሙሉ ያሉ ከማንን በመጀመሪያ ያደረጉት profile ኤ ላይ ፎቶዬን የለጠፉት። በመጀመሪያ like ያደረጉ ሰዎችን እነሱ ጋር ነው text ያደረጉት።
ፎቶሽን ከየት አገኙ? እዛው ላይ ነው ወይስ
ከዛው ላይ?
ከ story ሽ ላይ?
ከ profile ኤ ላይ አንዱን መርጠው ነው ያደረጉት፣ story ያደረጉ እና የመጀመሪያ አስራ ምናምን ሰዎችን ነው hi እንዴት ነሽ እንዴት ነክ እያሉ text የላኩት ማለት ነው። ከዛ በኋላ ግን ዋና እንደዚህ አንዳንድ ስራዎች የሚሰሩ ሰዎች አሉ ኢትዮጵያ፣ ቤተሰቦቼም አሉ። በመጀመሪያ ያው የራሴን ቤተሰብ ጋር ነው እንትን ያደረጉት እና ቶሎ ይሄን ያህል ብር ያው ልኬልሻለሁ text ኦችን የተወሰኑትን አጥፍተዋል። እነሱን ያው ይህን ያህል ብር አስገባ ነው በቃ እንዴት ነክ የራሴን ድምፅ አስገብተው ድምፄም አለ።
ከየት አመጡት ያንቺን ድምፅ?
ይመስለኛል ምናልባት እዛው ላይ ቆርጠው ይሁን። ከዛ አንዳንድ ጊዜ hi እንትና ያው የራሴን ወንድም ያለ ቤተሰብ በጣም ቅርብ የራሴ family የምላላከው ነገር ቶሎ እንደዚህ እንደዚህ እፈልጋለሁ ደህና ነህ እንደምን አደርክ ብዬ የምልከው ነገር አለ። ወይም ደግሞ አስመስለውታል። I don't know። አሁን ለእህቴ ጋር የላኩት voice record እኔ የኔ አይደለም ነው የምለው። እሷ ግን ይሄ በትክክል ሁሉም ቤተሰብ ይሄ ያንቺ ነው ነው ያለው።
ስለዚህ ከዚህ ቀደም የተለዋወጥሻቸውን መልእክቶች edit አድርገው እንደ አዲስ ልከውታል ማለት ነው።
በተለይ አንድ ሁለት ሰዎች የላኩልኝ record ከዛ ላይ የተቆረጠ ነው። ከዛ ድሮ ከነበረው ላይ ቆርጠው ነው በአጭሩ hi ሬግ እንደምን አደርክ ሰላም ነህ ሆይ? ከዛ እዚህ ጋር አቁመው ስራ ላይ ስለሆንኩኝ ይሄን ያህል ብር ለእንትና አስገባ፣ ስራ ላይ ነኝ፣ busy ነኝ። በቃ አሁን ለሱ ምንም ችግር የለውም ሁሌም ስለምለው አልከበደውም። ወዲያውኑ እሺ ብሎ ያንን ብር አስገባ ማለት ነው።
ስንት ብር አስገባ?
እሱ 210,000 ብር ነው የተጠየቀው። I think ይህን ያህል ብር አለ ብሎ ያን ያህል አስገባና እንደገና ፈልግ ተብሎ እየፈለገ ነበር ሌላ ብር ተጨማሪና ያው ካልኩት እንደዚህ አይነት ነገር ካዘዝኩት ያፈላልጎ ያስገባል። ሌላም ጊዜ text ኡን መጨረሻውን ካየሽው እንዲያውም ሌላ ብር ሌላ ቦታ አስገብተሻል ወይ ምናምን እያለ ነበረ። እኔ ጋር አልገባም፣ እኔ ጋር ያለው ብር ይሄ ነው ብሎ ነው ያስገባው። አንዷ ደግሞ እህቴ ነች። እህቴም ጋር ያው እንደዛው text hi ብለው ያው ስሟን እንትን አድርገው voice ነው የላኩላት መጀመሪያ። ከዛ በኋላ ግን እሷ ከየትም እንትን አድርጋ 58,000 ብር አስገባች ማለት ነው። ግን የጠየቋት ወደ 120,000 ብር።
አሁን እዚህ ጋር የላክሽልኝን እየተመለከትኩ ነበር እና እኔ የምልህ አስቸኳይ ነበር አነሰኝ፣ የሚያበድርህ ሰው ታገኛለህ ወይም የሚያበድርህ ሰው ይኖራል አሁን የሚልም የተላከ እያየሁ ነው።
አዎ፣ ለሁሉም ነው እንደዛ። እና ሁሉም እየፈለጉ ነው። ሁሉም ተበድረው ሊያስገቡልኝ ያው ወርቅዬ በቃ በጣም ስራ ላይ ብትሆን እንጂ እኛን አትጠይቀንም፣ የሆነ ነገር ቸግሯታል፣ በቃ ፈላልገን ማስገባት አለብን ብለው እህቴም እየፈለገች ነው፣ እነዛም እነ ሬገንም ሁሉም እየፈለጉ ነው።
እንዲያውም አንዱ እንደ እኔ በተጠየቅኩኝ ኖሮ፣ እኔ ብጠየቅ በቃ ያለኝን በሙሉ አስገባ ነበር አለኝ። ምክንያቱም ጠይቀሽን ስለማታቂ በአጋጣሚያውም እንትን የምታደርጊው ነገር ከተወሰነ ሰው ጋር ነው። እኛ ጋር ከመጣሽ ምንም ጥያቄ የለውም። በዛ ላይ ደግሞ ድምፅሽ ነው በትክክል፣ ደግሞ ስልክሽ ነው።
ስልኩም ድምፁም ተመሳሳይ ስለሆነ ሊጠራጠሩ አልቻሉም እነሱ።
አዎ፣ ስራ ላይ ነኝ። አዎ፣ የስራ ቀንሽ ነው። ስራ በዛ ሰዓት ማውራት እንደማችም እናውቃለን። እና
እነኛንስ ግን የመልእክት ልውውጦች አንቺ ጋር notification አልደረሰም?
ደርሷል። በሱ ነው ያወቅኩት እንጂ በጣም ብዙ ሰዎች አሁን ይህን ያህል ብር የሆነበት ምክንያት ከዛ በላይ ነበር። ሌሎች ሰዎችም አንዱ 130,000 ብር ሊያስገባ ስልክ እንትን እምቢ ብሎት ያለበት ቦታ ኢንተርኔት እምቢ፣ 130,000 ነው ያልሽኝ፣ ያለኝን ላስገባ ይላል። እንዴ ምን ጠይቄክ ነው ብዬ ነው መንገድ ላይ ያቆምኩት። እየነዳው ነበር እና ከዛ በፊት ያለውን ነገር እያየሁ ነው። እኔ ምን አይነት text ነው፣ ምን ብዬ ነው፣ ለምንድን ነው text የሚያደርግልኝ እያልኩኝ እያየሁት ነበረ ስራ ላይ ሆኜ። በኋላ ግን አዎ ብዙ ሰዎች ጋር text ይመጣልኛል፣ ወደዛም ይሄዳል ወደዚህም ይመጣል እና ምንድን ነው እኔ text አላደረኩላቸውም ብዬ ሳቆም ሌሎች ሰዎችም ብር ሊያስገቡ ነው ማለት ነው። የተጠየቁትን ብር ያው እኔ እንደጠየቅኳቸው አበድሩኝ እንዳልኳቸው እና ነገ እንደማስገባላቸው።
ስንት ብር ገባ በዚህ ሁኔታ?
አሁን የገባው ያው ያዳንኳቸውን አለኝ ያለውኝ፣ ያዳንኳቸው ማለት ያው ቢያስገቡ የኔ ነው እዳው ወደ 480,000 ብር አካባቢ ነው የገባው። ያው በእኔ ስም የገባላቸው ለዚች እመቤት ነች ማነች?
ቤተልሔም ወዳጆ ይላል። ማነች ቤተልሔም ወዳጆ?
የለችም። እንግዲህ አሁን ፖሊስም apply አድርገን እንትን አድርገን ነበረ። ባንክም አዲስ የተከፈተ account ነው ነው ያሉን። በ next day ይሄ ነገር የሆነው ኢትዮጵያ ከምሽቱ 1 ሰዓት በኋላ ነው። እንደዚህ ገንዘቡ ከእያንዳንዱ ሰው የወጣው ማለት ነው። ማታ ነው። እንዲያውም እኔ በምደውልበት ሰዓት በዚህ በ2 ሰዓት ውስጥ ነው ይሄ የተደረገው። እኔ ወደ ኢትዮጵያ ይሄ ነገር እኔ አይደለሁም አቁሙ ብዬ ጓደኞቼንም ቤተሰቤንም ስነግር ያው ለማዳረስ በጣም ነው የቸገረኝ። ምክንያቱም በሁለት ስልክ ነው እንትን ሲያደርጉ የነበረው። ሁለት ስልክ ነው የኔ ስልክ download የተደረገው።
ቴሌግራምሽ ላይ የገቡት በሁለት
በሁለት ስልክ ነው።
አንቺ ስትልኪ delete ያደርጉታል ማለት ነው፣ ይሰርዙታል።
እኔ ስልክ አይደለም፣ እኔ አላኩኝም። ግን በኋላ ላይ ልክ መኪና አቁሜ የሆነ ሰው ያ ይሄ 130,000 ብር ሊያስገባ የነበረው ልጅ እና አንድና ደግሞ ሌላ ልጅ ጋር text ሲመጣለት እሺ ወርቅዬ አዎ አለኝ፣ ስንት ነው የምትፈልጊው ሲል እንዴነችና ቶሎ ብዬ በቴሌግራሙ ደወልኩኝ። ስደውል በዛ ሰዓት ይመስለኛል ማጥፋት ጀመሩ። Text ያደርጉና ወዲያውኑ delete ያደርጉታል። Text ያደርጉና አየዋለሁ፣ ግን save ማድረግ አልቻልኩም። Like screenshot እንኳን ማድረግ አልቻልኩም። ወዲያው ወዲያው ማጥፋት ጀመሩ። እንዲያውም ብዙ ነገር አጠፉብን። በተለይ ሌላ እንደዚህ 210,000 ብር የተጠየቀው እና እንትን ያደረገው ልጅ የእሱ ሙሉ ለሙሉ እኛ በጣም የምንፈልገው ነገር ነበረ። ሙሉ ለሙሉ በቃ አጠፉት። እንትናችን text ኣችንን የእሱንም text አጠፉ ማለት ነው። ግን ቢኖረኝም ፖሊስም ጋር ሄደን ነበረ። ጥሩ እንትን አይደለም የሰጡን ምላሽ።
ምን አሏችሁ?
አርብ ዕለት ነው ይሄ ነገር የሆነው እና ቅዳሜ ዕለት ያው በጠዋት ባንክ ሄዱ። ቤተልሔም ኦልማ ያው የተከፈተው ካሳንቺስ ነው እንትኑ ባንኩ ኢትዮጵያ ንግድ ባንክ ነው። ካሳንቺስ ነው የተከፈተው። መታወቂያዋም የካሳንቺስ ነው። እዛ አካባቢ የምትኖር ሰው እንደሆነች ነው እንግዲህ ይሄ account ግን ምንም ማድረግ እንደማይችሉ 23 ብር ብቻ ነው ባንኩ ላይ የቀረው አሉን። በጠዋት 8 in the morning ማለት ነው።
ያ ማለት 480 ሺህ ብሩ ቤተልሔም ወዳጆ በሚባለው account ላይ ነው የገባው።
አዎ፣ ቤተልሔም ኦልም ወዳጆ ጋር ነው የገባው። ግን የለም፣ ጠዋት የለም።
ምንድን ነው ወደ ሌላ account transfer ተደርጓል?
Transfer ተደርጓል እና ባንኮቹ ያሉት ይቺ ምናልባት በህይወትም የሌለች ልትሆን ትችላለች። Maybe የኔ ቢጤማ የምትሆናል ያስከፈቱት የሆነ percent ያው ታስቦላቸውና ያው already ገብቷል። የሌባ ነገር እንደሆነ ያስታውቃል አሉ። እንዴት በአንድ ጊዜ እንደዚህ ሊዘዋወር እንደቻለ አላውቅም። ያው እኔ ብዙ ጊዜ ከ20,000 ብር በላይ፣ ከዚህን ያህል በላይ ሲባል ነው የምሰማው።
ከ50,000 ብር በላይ በ cash ማውጣት አይቻልም። ግን ከባንክ ወደ ባንክ transfer ሲደረግ የተወሰነ ገንዘብ ይፈቅዳል። አሁን ላይ በኢትዮጵያ እንግዲህ የወጣ አንድ ሕግ አለ። ማንኛውም አዲስ account የሚከፍት ሰው ፋይዳ ወይንም national ID ማውጣት እንዳለበት ይደነግጋል። በዚህ ሁኔታ ውስጥ ይሄ account ቀድሞ የወጣ ነው ወይስ ደግሞ አሁን በቅርብ የወጣ ነው? ያገኛችሁት መረጃ ምንድን ነው? ምን ያህልስ የገባበት account የማን ነው የሚለውን መረጃ አግኝታችኋል?
Okay፣ ቀድሞ የወጣ በትክክል ሙሉ እንደ ይሄ ነው ማለት እኔ እንትን እንዳልኩት አዲስ የተከፈተበትም በሚጠይቁበት ሰዓትም ጥሩ እንትን ስላልነበራቸው ራሳቸው እዛም ያሉት ቤተሰብ ሲበሳጭ ነበር። አሁን በተለይ ባንክ ላይ አዲስ የወጣ መሆኑን የተነገረን። ከዛ በኋላ ግን ቀበሌ የዛው ዕለት apply ለማድረግ እንትን ለማድረግ ለመክሰስ ሄደው ነበረ። እዛም ጥሩ ምላሽ አይደለም የሰጧቸው። የዛ ዕለት ሰውየው የለም ተብለው፣ ዋናው እንትኑ የለም ተብለው የተመለሱት። ሰኞኑ ተበሉ። ሰኞ ጠዋት ሲሄዱ ያው ነግረዋቸዋል። ግን የአሜሪካ ከዛ የተወሰደ ብር ምን ያው okay አይነት ነገር ነው መሰለኝ። ግን ከዚህ አይደለም የተወሰደው፣ ያው ከግለሰብ እዛ ከኢትዮጵያ ካሉ ሰዎች ነው።
እነሱ ወደዛኛው account ያስገቡበት statement አለ አይደለ?
አለ፣ ሙሉ ለሙሉ አለ። ያው ደግሞ እንትን እያደረጋችሁ screenshot እያደረጋችሁ ላኩልን ይል ነበረ። ያው text የሚያደርገው ሰው ካስገባችሁ በኋላ ያስገባችሁበትን አይተሽዋል እንትኑ screenshot አድርጋችሁ ላኩ ይላል። ልክ screenshot ተደርጎ ሲላክላት ልክ እሺ thank you ምናምን እያለ ያው እንትኑ ይሄድለታል ማለት ነው። አንዷም ልጅ እንደዚችው ቤተሰብ ነች። በአጋጣሚ የሆነ ብር እንደዚህ ስጭልኝ ያልኳት ብር ነበር እና ትሰጫለሽ ብያት የሆነ ብር ነበር እና እሱን ነው የጠየቋ። ያው just እሷ ምንም ብዙ ብር ነው የጠየቋት፣ ግን እኔ ጋ ያለው ይሄን ያህል ብር ነው ብላ እሱን አስገባች።
ወደኋላ ተመልሰው የተለዋወጥሻቸውን መልእክቶች እያዳመጡ አንቺን መስለው ነው መልእክት ሲልኩ የነበረው።
በቃ በትክክል ያ ከእያንዳንዱ ሰው ጋር ለምሳሌ ይህ 210,000 ብር ከተጠየቀው ልጅ ቅርብ family ሁሉ ነገር የሚያደርግ ስለሆነ ከእሱ ጋር ምን እንደምነጋገር በጣም simple ነገር ነው። በቃ ለእንትና ብር አስገባ ነው፣ ሌላ ምንም ነገር ካልኩት ያው ትክክል ነገር ነው። እዛ ላይ ምንም እንትን የለውም። በቃ ሬግ እንትን አለክ ይህን ያህል ብር please አስገባ ነው ያሉት፣ እኔ እንደምለው ማለት ነው። ለአንዷ እህቴ ደግሞ ብዙ እንደዚህ የምንባባለው ነገር ስለሌለ እንትን ይኖርሻል እባክሽን እንደዚህ ብታደርጊልኝ ስራ ስለሆንኩኝ በኋላ ስወጣ አስገባልሻለሁ ነው። ምክንያቱም ከላይ ያለውን ነገር አይተውታል። ምንም እንደዚህ አይነት ነገር የለንም።
በጣም ነው የሚገርመው። በስንት ሰዓት ውስጥ ነው እዚህ ሁሉ ሰው ጋር የደረሱት?
2 ሰዓት ውስጥ ነው። በ2 ሰዓት ውስጥ ነው። ያው ሌሎቹም አንዱን እንዲያውም በጣም የገረመኝ ያለችው I think account ላይ 13,000 ነች መሰለኝ የተጠየቀው ልጅ፣ ያው ልጄ ነው በአጋጣሚ የተጠየቀውና ያለው 13,000 ብር ነው እና አዎ ያለችኝ 13,000 ብር ነች ሲል እሷማ አትሆንም ጨምር ከሌላ ነገር ጨምር ሲል ማርያምን ምናምን ብሎ እንትን አድርጎ screenshot አድርጎ account ኡን ላከ። በቃ ይችማ ምን ታደርጋለች ብለው ንቀውት ያው ተውት ማለት ነው።
እሱ ለአንቺ ለማስረዳት ነው እንግዲህ አንቺ ነሽ ብሎ ነው።
እኔ ነኝ ብሎ በቃ የት ልግባ። ከዛ በኋላ ያው ፈላልግ ብለውት በቃ ፈልግ ከሌላ ሰው ተብሎ እሱ በዛ ማታ ሰዎች ጋር text እያደረገ ነበረ። ብር ፈልጋለው ይሄን ያህል ብር ብሎ ሰዎችን እየጠያየቀ ነበረ። ግን ያው እኔ በደረስኩበት ሰዓት አንድ ሰው ለቤተሰብ እንዳለ እንዲነግር እያንዳንዱ ጋር መድረስ እንዳለበት እና ፌስቡኬ ላይ post አደረኩት። እኔ አይደለሁም በቃ ቴሌግራሜ hack ተደርጓል፣ በእኔ ስም ነው እየተጠቀሙ ያሉት ብዬ ወዲያውኑ መንገድ ላይ ነው እሱን ያደረኩት። እና ቴሌግራሜ ላይ ቶሎ ያው ከቴሌግራም support ኦች ጋር ለካ ከላይ እኔ አይደለሁም። እኔ ያው ሰዓቱ በጣም ተሯሯጠብኝ ከ busy ነቴ እንጂ ይሄ ነገር ልክ እነሱ download ሲያደርጉት ከላይ የሚመጣ እዛ ስዩ የሚል ነገር አለ። ነሹ የሚል download ያደረግሽው አላየሁትም።
ኮዱንም እኮ ስትሰጫቸው አለማስተዋልሽ ነው፣ ቀጥታ ከኢሚግሬሽን ነው ብለሽ ስለተታለልሽ ነው አይደለም?
በፍጹም ደግሞ ከኢትዮጵያ እኔ በምን እዘረፋለሁ ብዬ አላስብም። እኔ ብቻ አይደለሁኝም። አሁን ስሰማ አሁን እኔ ላይ ያለው contact እንዳለ የእነሱ የተደባለቀው ይሄ contact number ኣቸው እንዳለ የዚህ ሀገር ነው፣ ወደ ላስ ቬጋስ አካባቢ ምናምን እና ሌሎችም ያው አውሮፓ ሀገሮች አሉ ይመስለኛል። እንደዚህ የተሸወዱ ሰዎች ናቸው። እኔ ብቻ አይደለሁም። አሁን ምክንያቱም እኔ የሆነ ሰው ስልክ ላይ ያለሁኝ ማለት ነው፣ የሆነ የተወሰደበት ሰው ስልክ ላይ።
እኮ አሁን ያንቺን ቁጥር እንዴት አገኙት? እንዴት አንቺን target አደረጉ?
እኔ የሚመስለኝ እንደዚህ like የሆነ የተሰረቀ ሰው ልክ እንደኔ የተወሰደበት፣ አሁን ለምሳሌ እኔ contact ኦቼ በሙሉ እዛ ሌቦቹ ጋር አሉ እኮ። አሁን እነዚህ ሰዎች እነዚህን contact ኦቼን ቀስ እያሉ የትኛው ነው የትኛው ጋር ብንደውል እንትናቸውን አያገኙም። Like እንደኔ አይገቡም። ግን አሁን ምንድን ነው የሚያደርጉት? The same thing እኔን እንዳደረጉት አንድ ሰው ጋር በደንብ አይተው ማን ጋር፣ አሜሪካ ነው ያለችው፣ ኤሮፕ ነው ያለችው፣ የት ነው ያለችው፣ ማንም ያለው ብለው የሆነ ሰው ጋር ይደውላሉ። ድጋሚ ተደርግ ያለው አሁን ለዛ ነው እንዲያው
ጣመኝ ድገመኝ ብለው መጡ።
ድጋሚ ከኢሚግሬሽን ነው ብሎ የሆነ ልጅ ደወለ። ያው already ደግሞ ሲደውሉ እንትናቸው profile ኣቸው ፓስፖርት ነው የሚያደርጉት profile ኣቸውን። ስለዚህ ይሄ ትልቅ group እንደሆነ ገባኝ። Group ነው ይሄ፣ ትልቅ የተደራጁ ነገሮች እንደሆኑ እና አንድ የሆነ ትልቅ እንትንን ይዘው እነዚህን ሰዎች ብንይዝ ብለው እንግዲህ የያዙት ሰዎች አሉ። ግን ባለፈው ከኔ የወሰዱበት ቁጥር ግን 251 ነው።
ከኢትዮጵያ ነው።
ከኢትዮጵያ ነው የአሁኑ ቁጥር።
አንቺ ግን yellow card ሽ የአገልግሎት ጊዜው አብቅቶ ነበረ። በትክክል ከዛ ጉዳይ ጋር የተገናኘ ነገር ነበረሽ?
አብቅቶ ነበረ። Apply አላረኩም። ምናልባት ከልጄ ጋር እያወራን ነበር እዚህና apply ማድረግ ነበረብኝ አሁን እና እኔ የመሰለኝ በቃ ወይ apply ያደረገልኝ እንዴ ብዬ ነው ያሰብኩት። እንዴት ነው፣ እንዴት አወቁ እነዚህ ሰዎች ብዬዋለሁ። Yellow card እኔ እንትን ለማለት እኮ አላሰብኩኝም። እኔ yellow card አለኝ ግን expired ሆኗል። አዎ expired ሆኖ ግን ሁለት ስም ነው ያለው አለኝ።
ታዲያ ይሄ አጋጣሚ ነው ትያለሽ ወይስ ይሄንን የሚያውቅ ሰው እንዲህ አይነት መረጃ አቀብሎ ነው ትያለሽ? እንዴት ተገጣጠመ?
Yellow card ኤ expired መሆኑን የምናውቀው እኔና ልጄ ብቻ ነን እና ባለቤቴ ብቻ ነው። ብዙ ሰው yellow card expired መሆኑን አለ ነው እንግዲህ ሌላ እዛ አካባቢ አላውቅም።
የተለዋወጥሽው መልእክት ወይ ምናምን የለም? ማለት በትክክል ተገጣጠመብኝ ብዬ ነው። አንቺም አዎ ብለሽ ከኢሚግሬሽን ደወልን ሲሉሽ ያመንሽበት ዋናው ነገር ጉዳይ ስላለሽ ነው ባታመለክችም።
አዎ፣ ያው አሁን እኔ በአጋጣሚ ሌሎችም ሰዎች ይሄ ነገር እንዳይደርስባቸው ብዙ ጊዜ በሆነ አጋጣሚ ካገኘሁኝ እነግራቸዋለሁ፣ አደራችሁ እንደዚህ እንዳትሆኑ ብዬ ማለት ነው። እና የሆነ ሰው በአጋጣሚ እንደዚሁ እንደዚህ በተሰበሰብንበት ቦታ ላይ እንደዚህ እንደዚህ ሆኛለሁ፣ እንደዚህ እንዳትሸወዱ ብዬ ስል እንትን ሰተሽ ነው ኮድ ላይ ኮድ ይጠይቁሻል። አንቺ ብቻ አይደለሽም፣ ሌላም የተሸወዱ ሰዎች አሉ፣ እንደዚህ እንደዚህ አሉኝ። እኔ እንዳውም የሰዎች ምናልባት በጣም የሚያውቅሽ ሰው ምን እንደምትሰሪ እዛ ጋ ምን እያደረግሽ በቃ ያው እንትንሽን አይተው ሊሆን ይችላል አንቺን የጠየቁት። እዛ ጋ ብር ያው የት እንደሚኖር የት በቃ ያለውን ነገር በደንብ የሚያውቅ ሰው ሊሆን ይችላል። እውነትም ልክ እንደሚያውቅ ሰው ነው መጀመሪያ የጠየቁት ሰው like family እና የቱ ጋር ይሆናል ብለው ያሰቡትን ሰው ነው የጠየቁት። እስከ ባንክ ድረስ ነው፣ የባንክ ማናጀሩ ጋር ሁሉ ነው text ያደረጉት።
እንዴ፣ ብር ላክልኝ ብለው?
አዎ፣ የባንክ ማናጀሩ ጋር በአጋጣሚ የሆነ text ነበረን፣ like receipt ኦች ነበሩን። ይህን ያህል ብር አስገቢ፣ ይህን ያህል ብር እንደዚህ ምናምን ምን እና እነዛን receipt ኦች ይህን ያህል ብር ነው ያው የምንዛሬውን የምናምኑን ይነግረኛል ያለውን ነገር እንትን እንዳደርጋለን ማለት ነው። ያገኙት ቅርብ ያገኙት የእሱን እንትን ነው፣ ያገኟቸው ይሄ ከላይ ያገኙትን ሰው፣ በቅርብ ጊዜ receipt የላኩትለትን ሰው እሱ ጋር ደወሉ። ያው ደግሞ ይላል ከሌልና bank manager ይላል፣ ከሌልና የዲያስፖራ ጉዳይ ይላል ማለት ነው። ከባንክ ውስጥ ማለት ነው። ሁለቱም ጋር ነው text ያደረጉት። እንትን አለ ኮይ ማለት
Mobile banking አለ ወይ?
ከገንዘቤ ላይ እንዲሰጥ ሳይሆን ከራሱ ብር ላይ እንዲሰጣቸው ነው። እንትን አለ ወይ፣ ያ ምንድነው mobile banking?
አዎ፣ mobile bank።
Mobile banking አለ ወይ ነው ብለው የጠየቁት። አዎ አለ ማለት ነው። ያው እኔ ነኝ ብሎ ነው እሱ አዎ ያለው። ወዲያውኑ ሳይ በ just በ normal ስልክ ነው የደወልኩለት። እኔ አይደለሁም፣ ያው ያላችሁት እዛ ባንኩ ላይ ማወራችሁ ሁለት ሰዎች ናችሁ፣ ንገረው ለሱ፣ እኔ አይደለሁኝም አልኩት። እንዴ አሁን እየደወልሽ እያረግሽልኝ አይደለ እንዴ አለኝ። እኔ አይደለሁኝም፣ hack ተደርጌያለሁ። በቃ የምታደርገው ነገር ካለ just በራስ መንገድ እነዚህን ሰዎች በእጅህ አስገባቸው። እኔ ሌላ ሰው ጋር መድረስ አለብኝ። በጣም እየሄዱ ነው። ምክንያቱም ቶሎ እንዴት አድርጌ እንትኔን ቴሌግራሜን እንዴት አድርጌ ከእነሱ ማውጣት እንዳለብኝ ነው አሁን እየሰራው ያለሁት።
አሁን ግን ከነሱ ወጥቷል ቴሌግራምሽ ወይስ እነሱ ጋር ነው?
አይ፣ ቴሌግራሜ እነሱ አሁን መግባት አይችሉም። እኔ ቴሌግራም ላይ ግን ብዙ contact አላቸው። የእነሱ contact ኦች በሙሉ እኔ ጋር ናቸው። Still ነው። የእነዚህ የተዘረፉ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ አሁን የኔም contact ኦች እነሱ ጋር ይኖራል። ምክንያቱም አደበላልቀውታል። ቴሌግራም ማለት ነው። ቴሌግራም ነው ዋናው፣ ስልክ ሳይሆን ቴሌግራም ተደበላልቋል። አሁን ለምሳሌ 100 contact number ቢኖረኝ አሁን እነሱ 2000 ቢያመጡ ያ ሁሉ እኔ ጋ አለ ማለት ነው። እነሱ በሰረቁ ቁጥር እንትናቸው እየበዛ ነው የሚሄደው።
በጣም ነው የሚገርመው።
ብዙ ሰዎችን ነው አሁን እያታለሉ ያሉት። እኔ አሁን ባለፈው 2 ሳምንት ውስጥ ሳምንት አካባቢ አንድም ማቃት ሰው ፌስቡኳ ላይ፣ ቴሌግራምን ብቻ ላይሆን ይችላል፣ ፌስቡክንም hack ሊያደርጉ ይችላሉ።
ያው ብዙ ጊዜ ፌስቡክ የተለመደ ነው ፌስቡክ ላይ።
Okay።
ስለዚህ እሷም እንደዛ ተጭበርብራ ነበር።
አዎ፣ በእኔ ስም ገንዘብ እንዳሰጡ እኔ አይደለሁም ብላ እሷም እንትን አደረገች፣ post አደረገች። ያው ገባኝ አለ እንደዚህም በአጋጣሚ ያው አላገኘኋትምም አልደወልኩላትም። I know just በቃ እንደዚህ እንደሆነች እና ሰዎች ያው ገንዘብ እንደወሰዱባት እና ይሄ ነገር ያው ተደጋጋሚ ነው። እንደገና ስልሽ መልሰው አሁን ሌላ ሰውም ያው ሌላ ሌባም ያው ገጠመኝ ማለት ነው። ያው just እኔ እንዲያውም በ normal እያወራሁት ነበር። አሁን የሁለተኛውን እሺ ምንድን ነው የሆነው ምናምን ስለው the same thing ያለኝ፣ እንትንሽ ነው ያለኝ፣ yellow card ሽ ነው ያለኝ፣ ወይም ደግሞ ፓስፖርትም ይላሉ አሉኝ። አሁን እዛ የሆነ ቦታ ያገኟቸው ሰዎች ፓስፖርትሽ ወይም የሆነ ነገርሽ ከኢሚግሬሽን ነው የምንደውለው ነው የሚሉት። እና እዚህ ያለ ሰው ምን ሆነ፣ ምን ተፈጠረ፣ ኢሚግሬሽን ፓስፖርቴ ወይም yellow card ኤ ነው አሁን ፓስፖርቴ ቢሉኝ እኔ ኢትዮጵያ ውስጥ የምንም ፓስፖርት የምለው ነገር የለኝም። Yellow card ስላለኝ ግን በጣም አመንኩት። በቃ ትክክል ነው የመሰለኝ። በአጋጣሚ ስለ በቃ expired መሆኑና okay ይህ ነገር ማድረግ አለብኝ ብዬ ስላሰብኩኝ በአጋጣሚ ተገጣጠመላቸው።
አሁን የ480,000 ብር ባለዕዳ ሆንሽ።
ባለዕዳ ሆንኩኝ። ያው በአጋጣሚ ያው ባለዕዳ ሆንኩኝ። ያው መክፈል ነበረብኝ። እዚህም አሜሪካም በአጋጣሚ just ሰዎች ጋር እንደዚሁ text አድርገዋል እዚህ ሀገርም እና አንዷ ልጅ ደወለችልኝ። ምንድን ነው እያልሽኝ ያለሽው ብላ ደወለች። እንደዛው busy ሆኜ እየደዋወልኩኝ አቤት ስላት እኔ hack ተደርጌ ሰዎች እንደዚህ እያደረኩኝ ነው፣ ምናልባት ደውላልኝ ስለማታውቅ maybe ለዚህ ይሆናል ብዬ እኔም ለዛ ነው እኮ በቴሌግራም እንደዚህ ስላልሽኝ ከአንቺ ልወቅ ብዬ ነው አለችኝ። እኔ አይደለሁም። Anyway በሆነ አጋጣሚ የምታዳርሽ ቦታ አዳርሽልኝ please፣ እኔ አይደለሁም አልኩኝ። ጭራሽ የማልገምተው ሰው በምንም ምክንያት ለእኔ ብር ያስገባልኛል ብጠይቀው ማለለው ሰው ተጠይቋል እና አስገብቷል። አላወኩኝም። አሁንም የማላውቀው ነገር ሊኖር ይችላል እንግዲህ ምናልባት ያልደረስኩበት። በአጋጣሚ ከ3 ቀን በኋላ Friday ያው ነገር ሆኖ Monday ጠዋት ላይ ወርቂ 72 እንዴ ብዬ ደወልኩለት። ብር አስገብታ እንዴ ስለው አዎ በቀደም ያልሽኝን አስገብቻለሁኝ።
እንዴ እኔ እንደዚህ መበዳደር እንበዳደራለን እንዴ አልኩኝ። በጣም ነው የገረመኝ። ማለት at least እኔ ጋር ደውልም እንዴ፣ እኔ ማለት ከጠየቅኩ ዝም ብለህ ታስገባለህ እንዴ ስለው፣ አይ በቃ ለሆነ ነገር ያው ስራ ላይ ነኝ ካልሽ ያው ስራ ላይ ሆነሽ መስሎኝ አስገባሁኝ እና ያው ደግሞ አስገባለሁ ሰሞኑን ያልሽኛል እና ይህንን ስላገኘሁኝ በአጋጣሚ የተረፈ ብር ነበር ከመምጣቴ በፊት እና አሁን ግን ሌላ ብር ስላለ ላስገባልሽ ብዬ ነው አለኝ። አይ እኔ አይደለሁኝም፣ hack ተደርጌ ነው፣ ፌስቡክ ላይ post አድርጌያለሁ። እንደገና ደግሞ እዚህ ሀገር ነው ያለው፣ መደወል ነበረብክ። አቤት እንዴት ምን ላድርግ፣ እንዴት ነው የምታደርጊልኝ ምናምን ብለህ መደወል ነበረብህ አልኩት። Sorry እንግዲህ ይሄ በቃ እና ነገርኩት የተፈጠረውን ነገር። በቃ እሺ sorry ብሎ ያው እኔ አላስከፍልሽም አለ ማለት ነው። ያው
ኪሳራውን ተጋራሽ።
አዎ፣ ይሄንን እኔ እንግዲህ ምንም የራሴ ጥፋት ነው፣ ልክ ነሽ፣ መደወል ነበረብኝ አለ። አዎ፣ ይሄ የራስ ጥፋት ነው። በፍጹም እኔም ብሆን አላደርገውም። At least እኔ በሆነም በስራም በምንም እንደዚህ ላደርግ ይችላለሁኝ። አንተ ግን ከምን ተነስተክ አልኩትና ከዛ okay በቃ ብሎ ያ 72,000 ብር ተረፈለት ማለት ነው።
በጣም ነው የሚገርመው። አሁን እንግዲህ ለሚከታተሉን በኢትዮጵያም በአሜሪካም በተለያየ የዓለም ክፍል የሚገኙ የሸገር ኢንፎ ሚዲያ ተከታታዮች እንዲህ አይነት መሸወድና መጭበርበር እንዳይገጥማቸው ትልቅ ትምህርት ይሆናል ብዬ አምናለሁኝ። አንቺም ከገጠመሽ ከደረሰብሽ ለሌላውም ትምህርት ይሁን። አሁንም በስምሽ እያጭበረበሩ ከሆነ አንቺ አለመሆንሽ እንዲታወቅልሽም ነው እንግዲህ ይሄንን ቆይታ እያደረግን ያለ ነው። እና በነገራችን ላይ ከሰሞኑም የኢትዮጵያ ንግድ ባንክ የጥንቃቄ መልእክት ሲል ያወጣው አንድ መረጃ ነበረ። ይህ መረጃ እንግዲህ አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የሚገልጽ ነው። እንግዲህ እንደ ንግድ ባንክ ገለጻ ከሆነ ከጫናችሁት ያለ ፍቃድ ገንዘብ ይቆርጥባችኋል ይላል። ደንበኞች በዋትሳፕና በቴሌግራም የሚሰራጭ CBE Vacancy መተግበሪያን እንዳይጭኑ ነው የኢትዮጵያ ንግድ ባንክ ያሳሰበው። እንግዲህ አደረግኩት ባለው ምርመራ አደገኛ መተግበሪያ ማግኘቱንም ገልጿልና እንግዲህ ይህ application አሳሳች መተግበሪያ መሆኑንና በማህበራዊ ሚዲያ ላይ በሰፊው እየተሰራጨ እንደሆነ ጠቅሶ ነው ይህ መተግበሪያ በቴሌግራም እና በዋትሳፕ ወደ ደንበኞቹ እየደረሰ ስለሆነ መተግበሪያውን ስልክ ላይ ከተጫነ ያለ ፍቃድ ገንዘብ ማስተላለፍ እንደሚችልም ጠቁሞ ዝርዝር ነገሮችንም አድርጓል። እንግዲህ ያንቺ ደግሞ በተሳሳተ መልኩ ከኢሚግሬሽን ነው ብለው የቴሌግራም ገጽሽን ነው እንግዲህ hack ያደረጉትና ወዳጆችሽ ጋር መልእክት እየላኩ ድምፅሽን ከዚህ ቀደም የተላላክሻቸውን እየቆረጡ እያስተካከሉ እንዲያደርጉ የሚለውን መልእክት እየላኩ 480 ሺህ ብር የሚደርስ ገንዘብ የተጭበረበርሽውና በአጠቃላይ ምን ታስተላልፊያለሽ? ያው ብዙውን እየገለጽሽው ነው፣ ግን እንደው በትክክል ማለት የምትፈልጊው ነገር ካለ እድሉን ልስጥ ብዬ ነው።
እኔ የምለው ለ family ኢትዮጵያ ያለ ሰው ማንም ወዳጅም ቅርብ family ም እንደዚህ አይነት message ኦች፣ text ኦች በራሳቸው በቅርብ ልጆቻቸው በምንም ነገር ቢደርሳቸው ሙሉ ለሙሉ ቴሌግራሙን እንዳይደውሉ ሊያደርጉ ይችላሉ። ያ የሚደውሉበትን እንትን አሁን እኔ እንዳይደውሉ ነው ያደረጓቸው እነሱ እና እኔ እንዳይጠይቁ ነው ያደረጓቸው። ግን በሌላ በዋትሳፕ፣ በፌስቡክ፣ በሜሴንጀር ያንን ሰው contact ማድረግ አለባቸው። አንድ ቀን ማለፍ አለበት። በቃ የሆነ ጊዜ ወስደው ወዲያው ነው። አሁን እኔ በሰከንድ ነው ሲያስገቡ የነበሩት የኔ family ዎች፣ ወዲያው ነው transfer ሲያደርጉ የነበሩት። ግን ጊዜ ወስደው ያንን ያለውን ሰው ጠይቀው make sure ሆነው ነው ማስገባት ያለባቸው። እዚህም ሀገር ያለ ሰው የማያውቁትን ቁጥር በቃ በፍጹም አሁን የማናውቀውን ቁጥር ማንሳት የለብንም። የሚፈልገን ሰው ካለ ትክክለኛ message ኡን message ማድረግ አለበት። Voice message ማድረግ አለበት እንትና ነኝ ብሎ። ምክንያቱም አሁን እኔም የማላውቀውን ቁጥር እኔ family ን የመሰለኝ ወይ ለስራ ጉዳይ ነው የመሰለኝ እና ነው ያነሳሁት። ግን የሆነ message ሲተው ቢነሳ በፍጹም የማናውቀውን ቁጥር ማንሳት የለብንም። የማናውቀውን እንትንም መክፈት የለብንም።
ያው የሚልኩት እንትን ይኖራቸዋል hack ለማድረግ። አሁን ፌስቡክን በዚህ ወይ አይደለም እንትን የሚያደርጉት እና ማናቃቸውን እንትኖች መክፈትም የለብንም። በተቻለ block ማድረግ ነው። ማናቃቸው ቁጥሮች ከሆኑ message እስከሚተው እንትን ማየት፣ እኔ ኮዱን ባልሰጥ አይናው እንትን እንደማያደርጉኝ፣ hack እንደማያደርጉኝ፣ መደወል ይችላሉ፣ ማውራት ይችላሉ። ግን hack ማድረግ ያው ኮዱን ስለሰጠኋቸው ነው ሙሉ ለሙሉ ቴሌግራሜን ከኔ ጋር እኩል እኩል እኔ እያየሁት ነው text ሲያደርጉ የነበረው።
እንዳትሸወዱ ነው።
አትሸወዱ። አዎ፣ ያው በእኛ ይብቃ። ያው ምንም የሚደረግልን ነገር የለም። የኢትዮጵያ ባንክ አይመልስም ብሩ።
ግን አካውንቱ የገባላትን ሰው ብታመለክቱና ይሄንን ነገር እንዲመረመርላችሁ ብትጠይቁ በጊዜ ሂደትም ቢሆን አንድ ውጤት ላይ ይደርሳል ብዬ አምናለሁኝ። ምክንያቱም ቤተልሔም ወዳጆ የምትባል ማነች? አንድ የንግድ ባንክ ደንበኛ አላግባብ በዚህ መልኩ ተጭበርብሬያለሁ ብሎ አቤቱታ ሲያቀርብ የባንኩ የሕግ ክፍል ጉዳዩን ይመረምራል። ምንድን ነው፣ ማን ነው የሚለውን ነገር ያጣራል ብዬ አስባለሁ። አሁን በዚህ አጋጣሚም ይህንን የማየት እድል ካላቸው በዚህ ጉዳይ ላይ ምላሽ መስጠትም ከቻሉ፣ እንዲህ አይነት ነገሮችም ወደፊት እንዳይደገሙ፣ እንዲህ አይነት አሳሳች ነገሮችም እንዳይኖሩ፣ ባንኩ የሚያደርገው የተለየ ከለላና ጥበቃ ባይኖርም ቢያንስ ግን እንዲህ ሆኛለሁ ብሎ የሚል አካል ካለ፣ ደንበኛው ማን ነው፣ ምንድን ነው፣ ምላሽ ይስጥ የሚልበት መንገድ ካለ በዚሁ አጋጣሚ እንጠይቃለን።
ኢትዮጵያ እንግዲህ ክሱ ተከሷል፣ ግን እስካሁን ድረስ ምንም የሰጡት ምላሽ የለም።
ስለዚህ በጊዜ ሂደት አንድ ውጤት ላይ ይደርሳል ብለን እንጠብቃለን።
እግዚአብሔር ይርዳን። እኔ ብሩ ይመለሳል አይደለም፣ at least እነዚህ ወንጀለኞች መያዝና መያዝ አለባቸው። በቃ ህዝቡ እዚህ ያለው ህዝብ እንደዚህ ቆሞ በእንግዲህ በቀን የሆነ ያህል ያችን ያህል በእንግዲህ ያን ያህል ብር በ2 ሰዓት ውስጥ እኛ በስንት ጊዜ የሚገኝ ብር ነው። አንድ ወር ቆመን ስንት ተቃጥሎ የሚገኝ ብር በ2 ሰዓት ውስጥ እነሱ እንግዲህ ከአንድ ሰው ላይ ይሰራሉ ማለት ነው። እና በቀን ብዙ ገንዘብ፣ ብዙ ህዝብን ነው የሚያስለቅሱት። ብዙ ምስኪን አለ እና ከወር እስከ ወር እንትኑን የሚያደርግ ያው በተቻለ መጠን እነዚህ ሰዎች መያዝ አለባቸው። ጊዜ መሰጠትም ያለበት አይመስለኝም። አሁን ብዙም እንትን አላሉትም። ምን ይሄ ትልቅ ነገር አይነት ትልቅ ነገር ነው ወይ አይነት ነገር ነው እንትናቸው። ከዚህ የባሰ ያው ይሰረቃል ነው፣ ምንም ችግር የለውም አይነት ነገር ነው። የደሞም የእንትና ነው፣ ከውጭ ነው የመጣው ከምናምን፣ የተዘረፈው የኢትዮጵያ ነው። ደግሞ የውጭም ቢሆን መዘረፍ የለበትም።
ምሽ እንጂ ገንዘቡ ከኢትዮጵያ ነው የተላለፈው አይደለም?
አዎ፣ ከኢትዮጵያ ነው ሙሉ ለሙሉ። ከኔ account ላይ አልተነካም። በአጋጣሚ ያው ከሌላ ከቤተሰብ account ላይ ነው እንግዲህ የሚወሰደው። ግን እነሱ እንደዚህ እንደዚህ ስለሆነ ብለው ስለተናገሩ ያው የእሷ ብር ነው የሚል ነገር ነው ያላቸው። ቢሆንም የኔም ቢሆን መዘረፍ የለበትም። እነዚህ ሰዎች ቶሎ ቶሎ መቆምና ይዘናቸዋል እንኳን የሚል ነገር አልሰማንም። መታወቂያቸው ስላለ፣ ባንክ account የከፈቱት አለ። ምንም በጣም easy ነው እነዚህን ሰዎች ለመያዝ መያዝ ካስፈለገ። መተባበር ያው ከሌባ ጋር አያስፈልግም ነው እኔ የምለው። እና ያው ህዝቡ ግን ይጠንቀቅ። እዚህ ያለው፣ ውጭ ያለው ህዝብ።
ውጭ ያለው ብቻ ሳይሆን እዚህም ሀገር ውስጥ ያለውም ከእንዲህ አይነት አጭበርባሪዎች ራሱን እንዲጠብቅ ነው የእኛም መልእክት። ከሰሞኑ እኔም ጋር እንግዲህ በሜሴንጀር ላይ እባክሽ ሰው ታሞብኝ ነው፣ ከስራ ወጥቼ መላክ ስላልቻልኩ ነው እና ድረሽልኝ የሚል መልእክት ነበርና ግን ዋና ባዩን በድምፅም ሆነ በምንም ላገኘው ስላልቻልኩኝ በተመሳሳይ ያው ሰው ሌላ ሰውን ጠይቆ እከሌ እኮ እንደዚህ ያለኝ በሚል ሲልክ አይ በተመሳሳይ ሰዓት ይሄ ሊሆን አይችልም ብለን ስናይ ግን አጭበርባሪ ሆኖ አግኝተነዋል። ሌሎችም ብዙ አሳሳች መረጃዎች ሊደርሱ ይችላሉ፣ ግን ጥንቃቄ ያስፈልጋል ለማለት ነው። አንቺ ከገጠመሽ ተነስተሽ ሌሎች ከኔ ይማሩ እንደኔ እንዳይሸወዱ ብለሽ በሸገር ኢንፎ ሚዲያ ይህንን ስላጋራሽን ግን ከልብ እናመሰግናለን። ኪሳራውን ባንመልስም ቢያንስ ግን ሌሎች እንዲማሩ ትልቅ የጥንቃቄ መልእክት ነው።
አዎ፣ በቃ ሌላ ሰው ይማር። እኛ ያው እንግዲህ የማይመለስ ነገር ነው። ዋናው ጤና መሆን ነው።
ትልቁ ነገር እሱ ነው። እንግዲህ ዋናው ጤና ነው። እንግዲህ የሌባ ገድ ይኑረው ባይባልም እንግዲህ በተሻለ የሚተካበትን ነገር ያምጣልሽ ነው ምለው።
አሜን አሜን። መስዬ በጣም
አመሰግናለሁ ወርቄ፣ እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።